ሰላም ጤና ይስጥልን የሀገሬ ልጆች፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እስኪ ስንቶቻችሁ ናችሁ አደይ ድራማን የምትከታተሉት? ስንቶቻችሁስ ናችሁ የአደይ ድራማን ሰዓት ጠብቃችሁ በጉጉት የምትመለከቱት? እሱን መገመት አይከብደኝም። ለማንኛውም ዛሬ ስለ አደይ ወይም በእምነት ሙሉጌታ አንዳንድ ነገሮችን እንላለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ይቆዩ። ለዚህ ቻናል አዲስ ናችሁ? እንግዲያውስ subscribe፣ like፣ share በማድረግ አዳዲስ መረጃዎችን ይከታተሉ። በቅርብ ጊዜ ውስጥ በአይነቱ ልዩ በሆነ በቤተሰብ ተከታታይ ድራማ በርካታ አድናቆትን ያተረፈች እንዲሁም ከዚህ በፊት በሕዝቡ ዘንድ የማትታወቅ ነገር ግን በአጭር ጊዜ ውስጥ ተወዳጅነትን ስላተረፈችው እንስት ተዋናይ አደይ ወይም በእምነት ሙሉጌታ ምን ያክል ያውቃሉ? አደይ ወይም በእምነት ሙሉጌታ በኢኮኖሚ መካከለኛ ከሚባሉ ቤተሰቦች አዲስ አበባ ላፍቶ ተወልዳ በነፃነት እንዳደገች በአንደበቷ ትናገራለች።
አንቺ አዲስ አበባ ልጅ ነሽ።
አዲስ አበባ ሳሪስ ላፍቶ ተወለድኩ፣ ገርጂ ያደግኩ። እንዴት ነው በነፃነት ነው ያደግነው። ይሄ የምንፈልገውን ነገር እንድንሆን አድርገው ነው ያሳደጉ። ከዛ ይሄ ነገር ሲመጣ ቁጭ ብለን አወራን። ይሄን ትክክል ነው አይደለም የሚለውን ያምኑኛል። ደግሞ ሲያዩት ምናምን ወደዱት።
አደይ ወይም በእምነት ሙሉጌታ የፊልም ዓለሙን የተቀላቀለችው በቅርቡ ይሁን እንጂ በልጅነቴ ነው ተዋናይ መሆን መፈለግን የጀመርኩት ትላለች።
አደይ እንደ ገጸ ባህሪ የመጀመሪያ ስራሽ ነው አይደል?
አዎ።
ከአሁን በፊት የሲኒማ ህይወት ካልነበረሽ ሀሳብ ነበረ ተዋናይ መሆን?
ልጅ ሆኜ በጣም የምፈልገው ነገር ነበረ። ከዛ ሳድግ ደግሞ አይ በቃ እንዴት ነው የኔ አይደለም ብዬ ታውኩት ይመስለኛል።
አልተፈጠርኩም ማለት
በቃ አልኩኝ። ግን በጣም ፈልገው ነበር። ቶሚክ ሰራት አደይን እኔ
ለሁሉም ጊዜ አለው ነውና ነገሩ። ፊልም መስራት ብትፈልግም cast የሚያደርጋት አልተገኘም ነበር። ይሁን እንጂ አደይ አደይን ሆና እንድትገኝ ከጎኔ ሆነው ላበረታቱኝ፣ ላስተካከሉኝ እንዲሁም ለዚህ እንድበቃ ላደረጉኝ ለቤተሰቦቼ፣ ለሰኒክ እንዲሁም ለዳይሬክተር ሄኖክ ለማ ምስጋና ሰጥታለች። አደይ ወይም በእምነት ሙሉጌታ አደይ ድራማን እንድትሰራ cast ከተደረገች በኋላ በደስታ ተቀብላ መስራት ከጀመረች ብዙም ሳትቆይ ከቤተሰብ ለምን አታዩም፣ ለምን ይህን ያክል ትለፊያለሽ የሚል ሀሳብ ቢሰነዘርም እርሷ ግን ደከመኝ ሰለቸኝ ሳትል ቀን ከሌሊት እንቅልፏን እያጣች ለዚህ እንደበቃች ትናገራለች።
ስሰማ ቀኑን ሙሉ አንዳንድ 24 ሰዓት የመስራት ሁሉ አጋጣሚ አለ። በቀን 2 ሰዓት የምተኙበትም አጋጣሚ አለ።
በጣም ለአንድ አመት ከ6 ወር ከ7 ወር በዛ routine መሄድ ነው።
አይደለ?
አሁን ላይ ነው ታሪኩም እየሰፋ ሲመጣ ሰዎች እየበዙ ሲመጡ እንሰራለን። በየቀኑ አለን ቀረጻ፣ ግን እረፍት አለን፣ at least እናርፋለን እንጂ ለምሳሌ call time 11 ሰዓት እንወጣለን። ከዛ ከቤት እኔ 11 ሰዓት ወጥቼ ስገባ አንዳንዴ እናትና አባቴ እየተነሱ እኩል በወጣሁበት ሰዓት የምገባበት ጊዜ በጣም ለአንድ አመት ከምናምን እንደዛ ያዝናሉ በጣም ስንገባ ወላጆቻችን።
ኧረ እንደው ለየትኛው ቆይ ምን ያስቀየምንሽ ነገር?
በጣም ተብያለሁ። እናቴ በቃ ታዩ ሁሌ ስገባ እግሬን ትይዘኛለች። እዛ ጫካ ስንቀርጽ በጣም ይበርዳል። እንጦጦ ካወቀው ምን ለብሰውም ልብስ ስስ ነው። ስለዚህ ስገባ ሁሌ እግሬን ትነካኛለች እና በረዶ ነው በቃ እና ይቅር ብላኝ ታውቃለች።
ወደ ግል ሕይወቷ መለስ ስንል አደይ ወይም በእምነት ሙሉጌታ አግብታለች ወይስ ጓደኛ አላት? ልጆቹስ የሚባሉ አሉባልታዎች በሰዎች ዘንድ ሲመላለሱ ይሰማሉ። እውነታው ግን ይሄ ነው። አደይ ወይም በእምነት ሙሉጌታ ከአቤል ወይም ከእስራኤል ጋር አብረው ሲተውኑ ሳይ ምን ነው አጋር በሆኑ ያሰኘኛል። እናንተስ? ለማንኛውም አደይ ወይም በእምነት ሙሉጌታ ጓደኛ እንዳላት በአንደበቷ ትናገር እንጂ ባሏ ምን እንደሆን፣ ማን እንደሆን፣ ምን እንደሚሰራ የተናገረችው ነገር የለም።
በእምነት አዎ።
አለኝ።
ግን የፍቅር ጓደኛ ኖሮሽ እንዲህ አይነት የፍቅር ፊልም ስትሰሪ እንዴት ነው? ለምሳሌ ለነገሩ ብዙ አፍቃሪዎች አሉ፣ የፍቅር ጓደኛሞች አሉ፣ ነገሩ የሚገባቸው፣ አንዳንዱ ደግሞ ቴል ሊል ይችላል። እንደዚህ አይነት ምልሽ አፍቃሪሽ እንኳን ችሎት ቢያል ኧረ ይሄ ነገር እንዴት ነው አልበዛም እንዴ የሚል የሰይጣን ሽኮታ እንደዚህ ነገሮች ያጋጥማል።
አይ እኔ ጋር አልገጠመኝም። ይጠይቁኛል ሰዎች፣ ግን በጣም understand የሚያደርግ ሰው ስለሆነ አብሮኛለሁ። ምንም ደስተኛ ነኝ። ደስተኛ ነው በስራዬም፣ እኔም ደስተኛ ነኝ።
በስተመጨረሻም አደይ ከአደይ ድራማ ውጭ ምን አስባለች?
ካሁን በኋላ ያለችውን በእምነት ስታስቢ ምንድን ነው አሁን ወደፊት አደይ አለ፣ ከአደይ በኋላ ያለችዋ በእምነት?
ከጥሩ ተነስቻለሁ እና የምቆም አይመስለኝም። የበለጠ ከፍ ከፍ እያልኩ መሄድ ይመስለኛል። ከእግዚአብሔር ጋር ጥሩ ጥሩ ስራዎችን መስራት እፈልጋለሁ።
ውድ የቻናላችን ቤተሰቦች እስካሁን አብራችሁን ስለነበራችሁ ላቅ ያለ ምስጋና እያቀረብኩ የእኛ ቲዩብን subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ስለሆኑ እናመሰግናለን። ቸር ቆዩልኝ።